ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ነስርያ ዩቱብ ተመልካቾች እንዴት ናችሁ? ደህና ናችሁ ወይ? አላችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ስራ እንዴት ነው? እንዴት ይዟችኋል? ከኔ ጋር ሁሉ መልካም ነው አልሐምዱሊላህ። የቤቴ አዲስ የሆናችሁ subscribe አድርጉ፣ like፣ comment፣ share እያደረጋችሁ እኔ የምሰራው ቪዲዮ ካስደሰታችሁ ተከተሉኝ፣ ካላስደሰታችሁ ተቀየሱ ነው የሚባለው። እንደዛ ነው። ካስደሰታችሁ አንዳንዴ የምሰራው ቪዲዮ ካስደሰታችሁ ደስ ካላችሁ ይሁኝ፣ ካላላችሁ እኔ አላስገድዳችሁም፣ ችግር የለውም። እና እንዴት ናችሁ? ደህና ናችሁ ወይ? ያው እኔ አንዳንዴ ሁሉም ነገር በሳቅ ስለምጀምረው ነው እንጂ በጣም አዝኛለሁ ወላሂ። ዛሬ ማወራላችሁ ስለ ሴቶች መደፈር ነው። ወላሂ ላዚም በጣም ነው የሚዘገንን ነው። ባለፈ ሄቨን ብትባለዋ ልጅ ተደፍራ 7 ዓመት ህፃን ልጅ ተደፍራ ተገላ ሞታ የእሷ ፍርድ ሳናገኝ የእሷን ሀቋን እንትን ሳይባልላት እንደገና እቺ ደግሞ የ8 ዓመት ህፃን ልጅ አሁንም ተደፍራ እችኛዋም ተገደለች እያሉ ነው። ወላሂ ላዚም አሉ። እውነት ነው፣ እውነት ነው። ተገላለች እንትን ላይ አጥር ላይ አንጠልጠላት አሉ። እኔ የምለው ምን አይነት ጭካኔ ነው ያለው ሀገራችን ውስጥ? እንዴት ነው ጭካኔው? በጣም ነው የሚያሳዝነው። ወላሂ ልጅቷን የቲክቶክ አለኝ፣ ቲክቶክ ላይ ቦስቻታለሁ። በጣም ነው ማዘንኩት። እናቷ እንዴት እያረረች ነው? እኔ ልረርላት ወላሂ ላዚም እናቷ እንዴት እየሆነች ነው? እናቷ ስቃይዋን ስታስበው እንዴት እየሆነች ነው? ወንዱ ልጅስ እንዴት ማለት በዚች ህፃን ልጅ እንዴት ስሜቱ ይመጣል? እንዴት ምንዋን አምሮት ነው? አሁን እቺ ህፃን ልጅ ምንዋን አምሮት ነው? ምንዋን አምሮት ነው? ሱሪ ለብሳ ከሱሪ ተወጣጥራ ምናምን እንዴት ነው? ምንዋን አምሮት ነው አሁን ይሄ ወንድ ልጅ በዚህ ልጅ ላይ ጭካኔ የሚያደርሰው? ወላሂ በጣም ያሳዝናል። እኔ ትላንትና አረዋ ሴትዮ አሳይቻት ነግሬያታለሁ። ኢትዮጵያ ውስጥ እንደዚህ ነገር አለ አለች። ኢትዮጵያ ውስጥ እንደዚህ ነገር አለ። ሴትዮ ገረማት ማለት ነው። አዎ አልኳት እና ይኖራል ልጁን አለችኝ። ነገርኳት። ሰሞኑ ራሱ ሄቨን የምትባለዋ ልጅ ፎቶዋን አውጥቼ እቺ ልጅ የ7 ዓመት ህፃን ልጅ ተደፍራ ተገላ ሰውየው እስር ቤት ነው ያለው አለኳት። እና እስር ቤት መኖር ምንድን ነው አለች። ማለት ገረማት። አሰሪ እስር ቤት መኖር እኮ ቀላል ነው። እስር ቤት መኖር እኮ ምግብ እየበላ እየጠጣ እየኖረ ነው። የህፃኗ ልጅ እንዴት አይገደልም ምናምን አለችኝ። ሴትዬ ገርሟት ማለት ነው። እቺ የራሱ ትላንትና የሆነ ፎቶ አይቼ ምናምን ማድቤት ላይ አዝኜ እያየው ምን ሆነች ነው ስትለኝ ነገርኳት። አገራችን ጉዱን እንግዲህ ምን ይደረጋል። ሴት ልጆች ያላችሁ እናቶች ልጆቻችሁን ጠብቁ። ገበያ ስትሄዱ ከማንም ሰው ጋር እንዳትተዋቸው ልጆቻችሁ፣ ከማን ሰው እንዳታምኑ፣ ወላሂ ሰው እንዳታምኑ። በተለይ ሴት ልጅ ያላችሁ ሴቶችን እንዳታምኑ። በነገራችን ላይ ኢትዮጵያ ውስጥ ወንዶችን መደፈር ተጀምረዋል። አስተግፊሩላህ አልዓዚም በጣም ነው የሚደብረው፣ ወላሂ ያስጠላል። እና ሴት ልጆች ያላችሁ እናቶች ልጆቻችሁን ሰብስቡ፣ ልጆቻችሁን ሴት ልጆቻችሁን ጠብቁ። በጣም ነው የሚደብረው። ቢስሚላህ ራህማን ራሂም። እንደዚህ አይነት መደፈር ማለት አሰቃቂ ሁኔታ ተደፈረች። በህይወት እንኳን ካሉ እንኳን አንዳንድ ደፍረዋቸው እኮ በህይወት ነፍሳቸው ካለ እንኳን አይለቋቸውም፣ ይገሏቸዋል። ያችኛዋም እንደዚህ አሸዋ ምናምን እንትን ተብሎባት ሞተች። እቺማ እንትን ላይ ተንጠልጠለች፣ ሬሳዋን ገሏት ነው። እኔ ስቃዩ እንዴት ቻለችው የኔ ልጅ ወላሂ ላዚም በጣም ያሳዝናል። ማለት የወለዱ አሁን እናቶች ስንት አረብ ሀገር ላይ ሴት ልጆቻቸው ጥለው የመጡ አረብ ሀገር ላይ ያሉ ልጆች ሴቶች አሉ። አሁን ወንዶች እየጣሉም አሉ ከቤተሰቦቻቸው ጋር፣ ግን ሴቶች በተለይ ሴት ልጆች ጥለው የመጡ እናቶች አረብ ሀገር ላይ ሲያስቡ አሁን ይህን ሲሰሙ በጣም ነው የሚደነግጡት ማለት ነው። ሀገራችን ላይ ፍርድ የለም። ሀገራችን ላይ ከባድ ነው። ስለዛ እኛ እርስ በርሳችን መጠንቀቅ፣ ልጆቻችን መጠበቅ አለብን፣ የወለዳችሁ ማለት ነው። በጣም ነው የሚያሳዝነው። የልጅቷ እናት እንግዲህ ነፍስ ይማር ነው የሚባለው፣ ብቻ ከባድ ነው። የልጅቷ እናትም ፈጣሪ ጽናቱን ይስጣት። ቤተሰብ አባትና እናቷ የመላ ቤተሰቦቿ ጽናት ይስጣቸው። በጣም ከብዳል፣ ይከብዳል፣ ወላሂ ይከብዳል። ስታስቡት ራሱ ስታስቡት ራሱ ስታስቡት ራሱ እቺ 7 ዓመት 8 ዓመት እቺ 8 ዓመቷ ናት። ስሟ ሲምቦ አበራ ነው። ሲምቦ የአባቷ ስም ልባል አልኩት። እሷ ሲምቦ ነው የምትባለው። ፍትህ ለሲምቦ በለው። ወላሂ በጣም ከባድ ነው። ያሳዝናል፣ ያሳዝናል። በጣም በጣም ነው የሚያሳዝነው።
እና እኔ እንጃ ብቻ ሲወራ ራሱ የሚዘገንን ነገር ነው። የሌላ ሀገር ዜጋ ስለዚህ ሲሰማ በጣም እየገረመው ነው፣ ስለኛ ሀገር ጉድ ማለት ነው። የኢትዮጵያ ሀገር ጉድ ወላሂ ላዚም ነው የምላቸው። አረቦቹ ሲሰሙ እየገረማቸው ነው። እንደዚህ ካለ ሰውን ይኖራል እያሉ ነው። ያደረገው ሰው ይኖራል፣ እንደዚህ የደፈረው ይኖራል ይላሉ። አዎ ይኖራል። ዘና ብሎ ወይ 20 ዓመት ይፈረድበታል ወይ 25 ዓመት ዘና ብሎ እዛ ውስጥ እየተቀለበ ቤተሰቦቹ ተመላልሰው እያዩት ዘና ብሎ ይኖራል። ከዛ ይወጣል። አዲስ ሆኖ ህይወት ይጀምራል። ግን ስታስቡት ከባድ ነው በጣም፣ ወላሂ ላዚም በጣም ከባድ ነው የመጨረሻ። እኔ እንጃ ብቻ ምንም ማድረግ እንደሚቻል፣ አገራችን ውስጥ ምን ማድረግ እንደሚቻል አላቅም። አላህ እሱ ያውቃል። አላህ ፍርዱን ይስጣቸው የእነዚህ ሁለት ልጆች። ከዛም በፊት ብዙ ብዙ ልጆች ተደፍረዋል። የእነዚህ በጣም የሚገርም ነው። እነዚህ በጣም የሚያስደነግጥ፣ የሚያስፈራ፣ በቃ ሴት ልጆች ያላችሁ ሴቶች የማንም ሰው ሀታ እኔ እንጃ በጣም ይገርማል ወላሂ። እሺ ሴት ልጆች የት ይወሰዱ? አሁን ሴት ልጅ የወለዱ እናቶች ምን ያድርጓቸው? መልሰው ይዋጧቸው? የሆነ ቦታ ሲሄዱ ምን ያድርጓቸው? ኪሳቸው ውስጥ ያስገቧቸው? ወይስ ትልልቅም አሁን የ7 ዓመት ልጅ መቼም የሆነ ቦታ ስትሄዱ፣ የሆነ ሰርግ ቦታ ወይም የሆነ ቦታ ለቅሶ ቦታ የሆነ ቦታ ስትሄዱ ህፃን 7 ዓመት ልጅ ተሸክማችሁ አትሄዱ። የ8 ዓመት ልጅ ተሸክማችሁ አትሄዱ። ቤት ነው የሚቀመጡት። እንዴት ይደረጋል? አሁን ህፃን የ7 ዓመት እና የ8 ዓመት ህፃን ልጅ መሸከም ልጅ ይጀመር? ወይኔ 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 የኔ እናት፣ ወይኔ የኔ እናት፣ በጣም አዝኛለሁ። ወላሂ ላዚም በጣም አዝኛለሁ። አሁን የዚችኛው ቲክቶክ ላይ ትንሽ ጫጫው ጫጫውና ቲክቶክ ላይ ትንሽ ይቦሰታል ምናምን ምናምን አንድ ነገር ይባላል። ከዛ በኋላ ይረሳል። አሁን ትንሽ ቆይታ ደግሞ ከአንድ ከ7 ወር ከ6 ወር በኋላ ደግሞ የ6 ዓመት ህፃን ልጅ ተደፍራ ተገደለች ሲባል እንሰማለን። አዲስ አይደለም እኮ ለእኛ መስማት፣ እንሰማለን እኮ ኢትዮጵያ ውስጥ አለ። የ7 ዓመት የተደፈረችው የ6 ዓመትም ትደፈራለች። እንዳው ካላቸው የ4 ዓመት ህፃንም ይደፍራሉ ካገኙ። ምክንያቱም ሀገራችን ውስጥ ፍርድ ስለሌለ ማንም ምንም ያደርገናል ስለማይሉ ያደርጉታል። በጣም ከባድ ነው ወላሂ ላዚም። አሁን የሄቨን የተደፈረችውን እንትን ብታገኝ፣ የሆነ ነገር ቢደረግ እኮ የኛው እንደዛ አያደርግም ነበር። የትም ጉድጓድ ልግባ ጉድጉዶ ጉድ ያውጡና እንደዛኛው ልጅ ያደርጉኛል እያለ ምንም ቢሆን እንትኑን ይቆጣጠር ነበር። ከባድ ነው ግን እኔ እንጃ ወላሂ ላዚም ሲወራ ራሱ የሚዘገንን ነገር ነው። በጣም ነው የሚያሳዝነው። እናቷ አሁን ሳስባት ስስለው ቁጭ ብዬ ስስለው እናቷ እንዴት እየሆነች ነው? በአላህ እናቷ ምን አይነት ስሜት እየተሰማት ነው? የኔ እናት በጣም ይከብዳል። ወላሂ ላዚም ስታስቡት ራሱ ስታስቡት ራሱ ስታስቡት ራሱ እኔ እንጃ እኔ ሳወራ ራሱ የሆነ አይነት እያደረገኝ ነው ወላሂ። እኔ እንጃ ወላሂ ሳስበው። እና እኔ የምለው በቃ ልጆቻችሁን ጠብቁ፣ ሴት ልጆቻችሁን ጠብቁ። ልጆቻችሁን ጥላችሁ የመጣችሁ ሰራ ሰራ አድርጋችሁ ሴት ልጅ ጥላችሁ የመጣችሁ ሀገራችሁን ገብታችሁ ልጆቻችሁን በውስጣችሁ አስገቡ። የሚፈጠረው አይታወቅም። የነገሩ ወንድ ልጅ ራሱ አይታመንም ኢትዮጵያ ውስጥ አሁን ወንድ ልጅ ራሱ አይታመንም። ከባድ ነው በጣም አሁን ያለንበት ጊዜ ላይ ምንም ማድረግ አይቻልም። እንግዲህ የሄደው ሄደዋል። የሚመጣው መጠንቀቅ አለብን። አንዳንድ ነገር እኮ ተረሳስቶ ነው። አሁን የፌቨን የሞተችዋ ልጅ ቲክቶክ ላይ ዓለም ሁሉ ነው ሰማላት። የሆነ ሀገር አርቲስት ናት፣ famous ታዋቂ famous ኢንስታግራም ላይ ነው ምን ላይ ድምፅ ሆናታለች። ራሱ የሆነ ሀገር ታዋቂ ሴትየው 25 ሚሊየን ስንት እንትን እንዳለ የፌቨን ማለት ነው። ስንት የኢትዮጵያ ብቻ ሳይሆን ዓለም እኮ ነው ድምፅ ሆነላት ፌቨን። ግን ፋይዳ የለው፣ ምንም አልተገኘም። ምንም ፍርድ የለ፣ ምን የለም። አሁን ይህንን ትንሽ እንጫጩሃለን፣ ቲክቶክ ላይ እንፖስታለን፣ profile እንቀይራለን። ምንም ነገር ሳይደረግላት ይተዋል፣ ይረሳል። ድጋሚ አንዱ ደግሞ 6 ዓመት ልጅ ይደፍራል። ታያላችሁ፣ ያሳያችሁ ያን መቀጣጫ የአንዱን የአንድ ነገር ካልተደረገ ማለት ነው። እና እኔ የምለው ይህንን ነው። ልጆቻችሁን ጠብቁ። በጣም ነው የማመሰግነው ስለምታዳምጡኝ፣ ስለምትከታተሉኝ አመሰግናችኋለሁ። እኔ በጣም ስላዘንኩ ነው ወላሂ ላዚም በጣም ከባድ ነው። ከባድ ዘመን ነው ያለንበት ዘመን ላይ ኢትዮጵያ ገብቼ አረብ ሀገር ላይ ለፍቼ ሰርቼ ኢትዮጵያ ላይ ቤት አሰርቼ እኖራለሁ፣ ልጅ ወልዳለሁ፣ እንዲያደርጋለሁ ስታስቡት ይህንን ነገር ስትሰሙ ሁሉም ነገር ነው የሚጠፋባችሁ። እንዴ ኢትዮጵያ ውስጥ ነው ልጅ ወልደ የምናሳድገው እኛ? እኔ እንጃ ወላሂ በጣም ይከብዳል። ለማንኛውም ቤቱን subscribe አድርጉት፣ ራሳ ልጆቻችሁን ጠብቁ ነው የምለው። እንግዲህ ከባድ ነው በጣም። ከዛ ከኛ በለጠ ደግሞ አላህ ይጠብቃቸው ልጆቻችን ልበል እንግዲህ። እና ለማንኛውም መልካም ጊዜ ይሁንላችሁ። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛልኝ። እወዳችኋለሁ። ልጆቻችሁን ጠብቁ ብዬ በድጋሚ እነግራችኋለሁ። አላህ ይጠብቅላችሁ። ሰላም አሌይኩም ወራህመቱላሂ ወበረካቱ።